እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል ሁላችሁም በሰላም አደረሳችሁ አደረሰን እያልኩ፣ የአዲሱን ዓመት የዘመን መለወጫ ምክንያት በማድረግ መስከረም 1 ከማለዳው 12 ሰዓት ጀምሮ በአዲስ አበባ መስቀል አደባባይ ልዩ የአምልኮ ጊዜ፣ የህብረት ጊዜ ተዘጋጅቷል። በዚህ ፕሮግራም ላይ ሁላችሁ በአዲስ አበባና በአዲስ አበባ ዙሪያ ያላችሁ ወንጌል አማኞች እንድትመጡ እንድትካፈሉ ፕሮግራሙን እየጋበዝኳችሁ፣ ፕሮግራሙን የምናከናውንበት ዋነኛ ምክንያቶች አንደኛው ያለፈውን ዓመት እግዚአብሔር በሰላም ስላስጨረሰን ስላሳለፈን ብዙ የምናመሰግንባቸው ጉዳዮች፣ ርዕሶች ስላሉን በጋራ በህብረት በአንድነት ሆነን አምላካችን እግዚአብሔርን የምናመሰግን ይሆናል። ሌላ ሁለተኛው የምናመሰግንበት ምክንያት በተባበረ የኢትዮጵያውያን ክንድ የተገነባው የህዳሴ ግድባችን መጠናቀቁ ጋር ተያይዞ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች በዚህ ደስ ሊለን እግዚአብሔርን በጋራ ልናመሰግን ይገባል። እንደ ወንጌል አማኝ እምነት ተከታዮች እንደ ኢትዮጵያውያኖችም የህዳሴው ግድብ መጠናቀቅ ለሁላችን ደስ ሊለን ይገባል። ደግሞ እግዚአብሔርንም ልናመሰግነው ይገባል። ምዕራፍ ስለሆነ ለኢትዮጵያውያኖች ወደፊት እየተጓዝን ላለንበት ምልክት ምዕራፍ ስለሆነ ሁላችን በጋራ በዕለቱ ተገኝተን በዚህም ጉዳይ እግዚአብሔርን ልናመሰግን ይገባል። የብዙ ኢትዮጵያውያኖች አሻራ ያለበት እንዲሁም ባለፉት ረጅም ዓመታት ስንጸልይበትም የቆየ ይሄ ግድብ እንዲጠናቀቅ በብዙ ክርክር ውስጥም ያለፈ ስለሆነ፣ በብዙ ችግሮች ውስጥም ያለፈ ስለሆነ አሁን መጠናቀቁን ደግሞ አስመልክቶ በጋራ ወጥተን እግዚአብሔርን ማመስገን ስለሚያስፈልግ መስከረም 1 ሐሙስ ከማለዳው 12 ሰዓት ጀምሮ ሁላችንም በመስቀል አደባባይ እንገኛለን። እንዲሁም በመጨረሻም አዲሱን ዓመት እግዚአብሔር የሰላም እንዲያደርግልን ለእግዚአብሔር ዓመቱን በሙሉ አሳልፈን የምንሰጥበት፣ እግዚአብሔር የቀናት የጊዜያት የዘመናት ሁሉ ጌታ ስለሆነ የበላይ ስለሆነ አዲሱን ዓመት ለእግዚአብሔር በጋራ አደባባይ ላይ ወጥተን ለእግዚአብሔር አሳልፈን በጋራ እንሰጣለን። በጋራ እግዚአብሔርን እናመልካለን። ሁላችን በዛ እንገናኝ። በአዲስ አበባና በአዲስ አበባ ዙሪያ የምትገኙ የወንጌል አማኝ እምነት ተከታዮች የሆናችሁ በሙሉ በፕሮግራሙ ላይ እንድትገኙ ጥሪዬን አስተላልፋለሁ። በዓሉን እግዚአብሔር ሰላም ያድርግልን። ዓመቱን እግዚአብሔር ይባርክልን፣ ይቀድስልን። እግዚአብሔር ይባርካችሁ። አመሰግናለሁ።